ዘመድነ ማርያም ጊዮርጊስ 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 አሳዳጊያችን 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 ጊዮርጊስ አሳዳጊያችን አሳዳጊያችን
በግራና በቀኝ ያላችሁ ምዕመናን ጠጋ ጠጋ በሉ። አባቶች
ጊዮርጊስ
ቦታ ስለሆነ ጠጋ ጠጋ በሉ። በግራና በቀኝ ያላችሁ ወንዶች ሴቶች
ጊዮርጊስ
ተባበሩና ቦታውን ለቀቅ ለቀቅ አድርጉ።
ሊቀ ሰማዕታት ሊቀ ሰማዕታት ሊቀ ሰማዕታት ጊዮርጊስ።
በድጋሚ እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን እግዚአብሔር አምላካችንን እልል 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 ብለን እናመስግን። ክቡር መልአከ ገነት ክብሩ ገብረ ጻድቅ የደብራችን አስተዳዳሪ፣ ክቡር መጋቤ ሰናያት የቻለው ለማ የአራዳና ጉለሌ ክፍላተ ከተማ ስራ አስኪያጅ፣ ክቡር መላከ ሰላም አክሊሉ ገብረ ጻድቅ የቀበና ምስራቅ ፀሐይ መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ፣ ክቡር መላከ ሰላም አባ ገብረ ሚካኤል የአዲስ አበባ ሀገረ ስብከት የካህናት አስተዳደር ኃላፊ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የክፍል ኃላፊዎች፣ ሊቃውንተ ቤተ እግዚአብሔር፣ ምዕመናን ምዕመናት ሁላችሁ እንደምን አደራችሁ? እንደምን አደራችሁ? ምሕረት ቸርነት የባህሪ የሆነ ልዑል አምላክ በምሕረቱና በቸርነቱ ሰብስቦ በዚህ ዕለት አድርሶናልና አባቶቻችን በዳግም ትንሣኤ ያላቸውን ስርዓተ ቤተ ክርስቲያን ያደርጋሉ ማለት ነው። ወደ አባቶቻችን።
ዳግም ትንሣኤ ነው። እንዲሁም ደግሞ የሰማዕቱ የቅዱስ ጊዮርጊስን በዓል እያከበርን ነው ያለነው። በአጠቃላይ የበረከት ዕለት ስለሆነ ያንን መዋዕለ ጾሙን በሰላም አስፈጽሞ በረከት አግኝተን በዓለ ትንሣኤንም አክብረን በስምንተኛው ቀን ደግሞ ዛሬ ዳግም ትንሣኤውን ከሰማዕቱ ከቅዱስ ጊዮርጊስ ዓመታዊ በዓል ጋር አንድ ላይ በማክበር በረከተ ሥጋ በረከተ ነፍስ እንድናገኝ የረዳንን እግዚአብሔርን በደንብ እናመስግነው። ስሙ የተመሰገነ ይሁን ብላችሁ እግዚአብሔርን አመስግኑ። እግዚአብሔር ስለፈቀደ፣ እግዚአብሔር ስለወደደ እነሆ በዚህ ሰዓት እንዲህ አይነቱን በረከት እኛ እያገኘን ያለነው። ይህንን የማያገኙ ብዙዎች አሉና እኛን መርጦ አምላካችን እግዚአብሔር እንድንቀደስ በተቀደሰው ስፍራ ሰብስቦናልና ሌላ ምንም አንልም፣ ምስጋና ብቻ ነው። ምስጋና ለእርሱ ይሁን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሰዓቱን ቆጠብ ለማድረግ እንዲሁ ብቻ የበዓሉን የዕለቱን በዓል በተመለከተ ትንሽ መልእክት አስተላልፈን እናሰናብታችኋለን፣ እንሸኛችኋለን። በመካከላችንም በእውነት የሀገረ ስብከቱ ስራ አስኪያጅ ብዙ ስራ እያላቸው በመካከላችን ስለተገኙ ከልብ እናመሰግናለን። የክፍለ ከተማ ቤተ ክህነት ስራ አስኪያጃችንም እንዲሁ በመካከላችን ተገኝተው በዓሉን እያከበሩ ስለሆነ ለበዓሉ ድምቀት ስለሰጡልን በምዕመናኑና በቤተ ክርስቲያናችን ስም ከፍ ያለ ምስጋና ነው የምናቀርበው። አምላካችንን እግዚአብሔርን አሁንም ሰማዕቱ ቅዱስ ጊዮርጊስ በበረከት እንዲጎበኘን ምስጋናው በደንብ አልተሰማኝምና በደንብ አድርጋችሁ እግዚአብሔርን አመስግኑ። ዛሬ ዳግም ትንሣኤ ነው። ቅድም ሊቃውንቱ ሲዘምሩት የነበረውን አሁንም ልጆቻችን ህየንተ አበዊኪ ተወልዱ ብሎ እንደተናገረው ቅዱስ ዳዊት በሊቃውንቱ የተተኩትም ልጆችም ዛሬውን ዕለት በማስመልከት ነው ሲዘምሩ የነበሩት። ሊቃውንቱም የዘመሩት ያንኑ ነው። ወነገርኩ ስመከ ለሰብእ፣ ስምህን ለሰዎች ተናገርኩ፣ ከመ ያእምሩ ለአምላክ ሕያው፣ ሕያው የሆነውን አምላክ አንተን እግዚአብሔርን ያውቁ ዘንድ ለሰዎች ሁሉ ስምህን ተናገርኩ አለና አምላካችን መድኃኒታችን ኢየሱስ ክርስቶስ ቀድሶሙ አባ ከመ ይኩኑ ቅዱሳነ፣ የተቀደሱ የሆኑ ዘንድ አባት ሆይ ባርካቸው፣ ቀድሳቸው። እኔ ግን አለ ግብረ ዘወሀብከኒ ፈጸምኩ፣ ወደዚህ ዓለም ወርጄ ተወልጄ ይህን ዓለም ለማዳን በተገባው ቃል ኪዳን መሰረት ሁሉንም ፈጸምኩ አለ። ዛሬ ፈጸምነ ይባላል በቤተ ክርስቲያናችን አስተምህሮ። ከቅዳሴው በኋላ መጨረሻ ላይ የሚቀርበውን ምስጋና ነው ቅድም ሊቃውንቱ ሲዘምሩት፣ አሁንም ልጆቹ ሲያመሰግኑት የነበረው። ስለዚህ ነው ሰማዕቱ ቅዱስ ጊዮርጊስም አምላካችን መድኃኒታችን ኢየሱስ ክርስቶስ ቀድሶሙ አባ ከመ ይኩኑ ቅዱሳነ ካላቸው መካከል እግዚአብሔርን አውቆ ስለተገኘ ቅዱስ ተብሎ ተጠርቶ እሱ ቅዱስ ሆኖ ለዓለም ሁሉ ቃል ኪዳን ተቀብሎ ለዓለም ሁሉ መድኃኒት ሆኖ ተሰጠን። ስለዚህ ነው ዛሬ ሰማዕቱ ቅዱስ ጊዮርጊስን ስናከብር ስሙንም ስንጠራ ቅዱስ ጊዮርጊስ የምንለው ዝም ብለን ሳይሆን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ በዮሐንስ ወንጌል ምዕራፍ 17 ላይ ነው፣ አባት ሆይ ቀድሳቸው፣ ለምን? ቅዱሳን እንዲሆኑ። አዎ፣ የተቀደሱ ሆነው የተገኙ ሁሉ ለዘላለም ስማቸው ቅዱስ ሆኖ ሲጠራ ይኖራልና ሰማዕቱ ቅዱስ ጊዮርጊስ ቅዱስ ሆኗል። ቅዱስ ጊዮርጊስ ተብሎ ተጠርቶ ቃል ኪዳን ተሰጥቶታል። ይህንንም ያደረገው ዝም ብሎ ሳይሆን ገና በ20 ዓመት ወጣትነት ዕድሜው ለ7 ዓመት ተጋድሎውን ፈጽሞ በመጨረሻም ሚያዝያ 23 ቀን የመጨረሻውን ራሱ ሲከለል ወይም ደግሞ አንገቱን በሰይፍ ሲቆርጡት ከአንገቱ ወይም ደግሞ ሲቆረጥ ደም ውሃና ወተት ፈሶ ተአምር ጭምር ታይቶ አምላካችን መድኃኒታችን ኢየሱስ ክርስቶስ ስምህን የጠራ መታሰቢያህን ያደረገ ዝክርህንም የዘከረ ቤተ ክርስቲያንህን ያሳነጸ አንተን የተማጸነውን ሁሉ እምርልሃለሁ ብሎ ቃል ኪዳን ስለሰጠውና በቃል ኪዳኑ ስለምንተማመን እነሆ አባቶቻችን በቃል ኪዳኑ ተማምነው ችግር በገጠማቸው ጊዜ ሁሉ ሌላ ሳይቀር ታቦተ ሕጉን ጭምር ይዘው ወደ ጦርነት ዘምተው ድል አድርገው በሕይወታቸው ሁሉ የሚፈልጉትን አግኝተው አልፈዋል። እኛም ዛሬ እነሆ በአባቶቻችን እግር ተተክተን የሰማዕቱን በረከት እየተማጸን ነውና አባቶቻችንን ሰምቶ ከችግር ያዳነ ሰማዕት እኛንም ጸሎታችንን ሰምቶ ሀገራችንን ሰላም እንዲያደርግልን ለእኛም ፍቅር አንድነት እንዲያድለን ቅዱስ ፈቃዱ ይሁንልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰማዕቱ ቅዱስ ጊዮርጊስ ዝም ብሎ አይደለም ይህ ቃል ኪዳን የተሰጠው። ሐዋርያው ቅዱስ ዮሐንስ በአንደኛ መልእክቱ በምዕራፍ 5 ቁጥር 5 ላይ ወመኑ ውእቱ ዘይመውኦ ለዓለም አለ። ዓለምን የሚያሸንፈው ማን ነው ብሎ ጠየቀ ቅዱስ ዮሐንስ። ወመኑ ውእቱ ዘይመውኦ ለዓለም ዘእንበለ ውእቱ ኢየሱስ ከመ ወልደ እግዚአብሔር ዘየአምን። እሱ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ከሚያምን በቀር ዓለምን የሚያሸንፍ ማንም የለም አለ። ሰማዕቱ ቅዱስ ጊዮርጊስ በዚህ ዓለም ሽልማት ሹመት ሲሰጠው የዚህን ዓለም ከንቱነት ተረድቶ የእግዚአብሔርን ክብር መርጦ ስለተጓዘ ይህንን ዓለም ስላሸነፈ ቅዱስ ሆኗል። የተቀደሰ እንዲሆን አሁን ጌታችን የተናገረውን ቅዱስ ያሬድም የዘመረውን አሁንም ሊቃውንቱም ልጆቻችንም የሚዘምሩትን ዝማሬ የሰማነውን ቅዱሳን እንዲሆኑ ቀድሳቸው የተባለውን ቅድስና ያገኘው ዓለምን ድል አድርጎ ነው። ዛሬም እኔና እናንተ ዓለምን ድል ካደረግን በዓለም ያለውን ክፋቱን፣ ተንኮሉን፣ ምቀኝነቱን በአጠቃላይ ዓለም የሚወደውን ስራ ከተውን እኛም ቅዱሳን እንሆናለን።
የተቀደሰ ሰውነትን ይዘን እንገኛለን። ያ ካልሆነ ግን እግዚአብሔር እንደተናገረው ማለትም ቀድሞ አባታችን አዳም ስቶ እንደወደቀ ሁሉ አሁንም የሰው ልጅ በተለያየ መንገድ በዓለም ተሸንፎ እየወደቀ ወድቆም ሊቀር ስለሚችል ሁላችንም ይህንን አውቀን ተረድተን ሰማዕቱ ቅዱስ ጊዮርጊስን ስናከብር፣ የሰማዕቱ የቅዱስ ጊዮርጊስን ታሪክ ስንሰማ ከንፈራችንን መጠን መሄድ ሳይሆን ሰማዕቱ በወጣትነት ጊዜው እግዚአብሔርን መረጠ፣ ዓለምን ናቀ፣ ስለዚህም ቅዱስ ሆነ። አምላካችን የተናገረውን ቅድስና አገኘ። እስከ ዓለም ፍጻሜ ድረስ ቅዱስ ተብሎ ሲጠራ ይኖራል። እናም የእሱን ቅድስና ይዘን በስሩ የተኮለኮልን ሁሉ ቅዱሳን እንድንሆን አምላከ ቅዱስ ጊዮርጊስ እንዲረዳን ፈቃዱ ይሁንልን። ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል በምዕራፍ 16 ቁጥር 33 ላይ ወበዓለም ሕማመ ትረክቡ፣ በዓለም ላይ መከራን ታገኛላችሁ አለ። ወባሕቱ ጽንዑ፣ ነገር ግን ጽኑ፣ እስመ አነ ሞይክዎ ለዓለም፣ እኔ ዓለምን ድል አድርጌዋለሁና አለ አምላካችን። ስለዚህ በዚህ ዓለም ላይ ብዙ መከራ ሊደርስብን ይችላል። ሰማዕቱ ቅዱስ ጊዮርጊስ ላይም እንደደረሰው ሶስት ጊዜ ሞቶ ሶስት ጊዜ ነው የተነሳው። የመከራውን ጽናት አሁን ዘርዝረን አንጨርሰውም። ግን ያንን ሁሉ ማንን እያሰበ ታገሰ? እግዚአብሔርን። እኔና እናንተም ዛሬ በዓለም ስንኖር እንዲህ አይነቱን የተለያየ የዓለም ስራ ታግሰን ንቀን ካላለፍን በስተቀር እንዲሁ በስም ብቻ ክርስቲያን ሆነን የእግዚአብሔርን መንግሥት መውረስ አንችልም። ምዕመናን፣ አንድ ነገር እናስተውል። በእውነት አንድ ነገር መምረጥ ያስፈልገናል። የእግዚአብሔር ከሆን የእግዚአብሔርን ስራ ወይም እግዚአብሔር የሚወደውን ስራ መስራት ያስፈልጋል። የዓለም ከሆንም ደግሞ ዓለሙን መምረጥ ያስፈልጋል። በሁለቱም ወገን ሆነን መኖር አይቻልም። ምክንያቱም ሁላችንም እግዚአብሔርን ብለን በዚህ ቤት አሁን ተሰብስበናል። እግዚአብሔር የሚወደውን ስራ ሰርቶ ሰማዕቱ ቅዱስ ጊዮርጊስ ቅዱስ እንደሆነ ሁሉ እኛም እግዚአብሔር የሚወደውን ስራ ሰርተን በሕይወታችን ከኖርን ቅዱሳን ተብለን እንኖራለን። ምዕመናን፣ የእግዚአብሔር ቤተሰቦች፣ እኛ አሁን ሰማዕታቱን ጻድቃኑን እያሰብን በዓላቸውን እያከበርን ስንኖር በረከት እናገኛለን ብለን ታሪካቸውን ስንተርክ ሕይወታቸውን መኖር ያስፈልጋል። ቅዱስ ኤፍሬም በሐሙስ ውዳሴ ማርያሙ ላይ አማን መነኑ ሰማዕት ጣዕማ ለዝ ዓለም ለዝ ዓለም ይሉታል አባቶቻችን። ሰማዕታት የዚህን ዓለም ጣዕም ናቋት። ምክንያቱም ይቺ ዓለም ክፋት፣ ተንኮል፣ ምቀኝነት የበዛባት ከእግዚአብሔር መንገድ የምትለይ ስለሆነች የዓለምን ስራ ትተው እግዚአብሔርን ተከተሉ። ወከዐዉ ደሞሙ በእንተ እግዚአብሔር፣ ደማቸውንም ስለ እግዚአብሔር ሲሉ አፈሰሱ። ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት፣ ስለ መንግሥተ ሰማያት ሲሉ መራራ ሞትን ተቀበሉ። አዎ፣ ሰማዕቱ ቅዱስ ጊዮርጊስ የተቀበለውን መከራ ስናስብ መሪር ነው። የሰው ሰው ሊሸከመው ወይም ሊያደርገው ወይም ሊደረግበት ሳይሆን ለመስማት እንኳን የከበደ ነው። ለዚህ ነው መሪር የሚባለው። ይሄ ታዲያ ሲሆን ጣዕመ መንግሥተ ሰማያትን ይላሉ አባቶቻችን፣ ምረረ ገሃነመ እሳትን የተረዱት አባቶቻችን ጻድቃን በትዕግስት ሰማዕታትን በደም ጸንተው የእግዚአብሔርን ክብር አገኙ። እኛም እንደነሱ እንድንጸና ተሣሃለነ በከመ በሣህልከ እያልን እግዚአብሔርን መለመን አለብን። በይቅርታ ብዛት አቤቱ ይቅር በለን። እንደ ጻድቃን በትዕግስት እንደ ሰማዕታት በደም እኛ ዓለምን ማሸነፍ አንችልምና ተሣሃለነ በከመ በሣህልከ፣ በይቅርታ በምሕረት ብዛት ይቅር በለን እያልን እግዚአብሔርን እየለመንን ይቅርታውን እየጠየቅን የቅዱሳኑን የጻድቃኑን የሰማዕታቱን በረከት እንዲያሳድርብን መማፀን ያስፈልጋል። ታዲያ ይህ የሚሆነው እነሱ በሚሄዱበት መንገድ መጓዝ ስንችል ነው እንጂ በዓለም ላይ እየተመላለስን ተንኮሉንም ክፋቱንም መጣላቱንም ጸቡንም ስራችን አድርገን ይዘን ቅዱስ ጊዮርጊስ ቅዱስ ጊዮርጊስ ብንለው እኛን ጸሎታችንን አይሰማም፣ ዞር ብሎ አያየንም። አሁን ሀገርም ዓለምም በሙሉ በተለያየ ጭንቀት ውስጥ ያለው እኮ እግዚአብሔርን ረስቶ እግዚአብሔርን ዘንግቶ ነው። ስለዚህ እግዚአብሔርን የሚወድ፣ እግዚአብሔርን እወድሃለሁ የሚል ሁሉ እግዚአብሔር ከሚጠላው ነገር መራቅ አለበት ይላሉ አባቶቻችን። እግዚአብሔር የሚጠላው አንድ ነገር ብቻ ነው። መልካም ነገርን ማድረግ እግዚአብሔር ይፈልጋል። ከዛ ውጭ ያለውን ጸቡን፣ ክርክሩን፣ ጦርነቱን፣ መጣላቱን እግዚአብሔር አይሻውም። ስለዚህ እግዚአብሔር የሆነ እግዚአብሔርን የሚወድ ሁሉ ከዚህ መራቅ አለበት። እግዚአብሔር ደግሞ ረዳቱ ጠባቂው ይሆናል። እናም የሰማዕቱ የቅዱስ ጊዮርጊስን በዓል ስናከብር፣ ሰማዕቱ ቅዱስ ጊዮርጊስን ስንማጸን፣ ሰማዕቱ ቅዱስ ጊዮርጊስ በሄደበት መንገድ እንድንሄድ እግዚአብሔርን እርዳን ብለን መጠየቅ ያስፈልጋል። ሰአሉ ወይትወሀበክሙ፣ ጎድጉዱ ወይትረኀወክሙ፣ ለምኑ ይሰጣችኋል፣ በር አንኳኩ ይከፈትላችኋል ይላል። እኛ ብዙ ጊዜ የምንለምነው ስራ ስጠን ወይም ቤት ስጠን ወይም የሆነ ነገር በዚህ ዓለም ላይ ብቻ የምንጠቀምበትን ነገር ስጠን ነው የምንለው። ግን መጀመሪያ እግዚአብሔር ሆይ በአንተ ታምኜ በሕግ ጸንቼ እንድኖር እርዳኝ ብለን እግዚአብሔርን ከለመንነው ከጠየቅነው እግዚአብሔር ከኛ ጋር ከሆነ ሁሉ ነገር የኛ ሊሆን ይችላል። አለበለዛ ግን እግዚአብሔርን ትተን በዓለም ያለውን ሁሉ የምንፈልግ ከሆነ ክርስትናው ስም ብቻ ሊሆንብን ይችላልና የተወደዳችሁ የእግዚአብሔር ቤተሰቦች፣ ክርስትናችን፣ ሃይማኖታችን፣ እግዚአብሔርን መውደዳችን ዝም ብሎ እንዲሁ በተለምዶ በተለምዶ ሳይሆን ቤተ ክርስቲያን መመላለሳችን፣ በዓል ማክበራችን በትክክል የእግዚአብሔር ፍቅር ገብቶን እንደ ሰማዕቱ እንደ ቅዱስ ጊዮርጊስ የዓለምን ክፋት ንቀን፣ እግዚአብሔርን የሚያምን ሰው እኮ ዓለምን ንቋል ማለት ነው። አመነ ማለት በእግዚአብሔር ሕግና ስርዓት ጸንቶ ኖረ ማለት ነው። ስለዚህ እግዚአብሔር ፍቅር ነው ብለን ሁሌ እንናገራለን። እግዚአብሔር ፍቅር ከሆነ እኛ ደግሞ የማን ልጆች ነን? የእግዚአብሔር ልጆች። ከእግዚአብሔር የተወለደ ሁሉ ዓለምን አሸንፏል ነው የሚለው ቅዱስ መጽሐፍ። ስለዚህ እኛ የእግዚአብሔር ልጆች ከሆን ዓለምን አሸንፈን የዓለምን ክፋት ሁሉ ጥለን የተቀደስን ቅዱሳን ሆነን እንድንኖር ማን ይርዳን? እንዲረዳን እግዚአብሔርን አመስግኑት። ስሙ የተመሰገነ ይሁን። አምላካችን እግዚአብሔር ጸሎታችንን ልመናችንን ሁሉ ሰምቶ ሰማዕቱ ቅዱስ ጊዮርጊስ የቀደሙ አባቶቻችንን ጸሎት ተቀብሎ ልመናቸውን እንደሰማ ሁሉ የእኛንም ሰምቶ ሀገራችንን ሰላም ያድርግልን። በእውነት ሁላችንም እውነተኞች እንድንሆን የሰላም ሰዎች እንድንሆን ማን ይርዳን? እንዲረዳን አሁንም በደንብ አድርጋችሁ እግዚአብሔርን አመስግኑ። ስሙ የተመሰገነ ይሁን። የተዘጋ ቤት ገብቶ ሰላምን የሰበከ ሰላምን ያሰፈነ አምላክ ጌታችን ለእኛም ለሀገራችንም ሰላሙን እንዲሰጠን ፈቃዱ ይሁንልን። አምላካችን እግዚአብሔር በዓሉን የበረከት ያድርግልን። ሁላችንንም አምላካችን እግዚአብሔር በበረከቱ እንዲጎበኘን ፈቃዱ ይሁንልን። አንድ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ምስጉን ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርክሙ።
አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆናት ቅድስት ቤተ ክርስቲያንን ጠብቃት። ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚሆን ሥጋው፣ የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ትምክህት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ ሆይ የዓለምን ኃጢአት ሁሉ ይቅር የምትል በደልንም የምትደመስስ በምሕረትህና በቸርነትህ ብዛት የእኔንም የሕዝብህንም ኃጢአት ይቅር በል። ስናውቅ በድፍረት ሳናውቅ በስህተት ከሠራነው ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ያሉ
ምስለ መንፈስከ። ውስቴታ ታቦት በውስቴታ፣ ኦሪት በውስቴታ፣ ይከልልዋ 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 በወርቀ ይከልልዋ ይከልልዋ በወርቀ ይከልልዋ። ያጨበጨባችሁ በእጃችሁ። ይከልልዋ በወርቀ ይከልልዋ ውስቴታ ታቦት በውስቴታ ኦሪት በውስቴታ። በእጃችሁ። ውስቴታ ታቦት በውስቴታ ኦሪት በውስቴታ ይከልልዋ በወርቀ። ድምፃቸው ይሰማ። ይከልልዋ ይከልልዋ በወርቀ ይከልልዋ ይከልልዋ በወርቀ ይከልልዋ ይከልልዋ በወርቀ ይከልልዋ ውስቴታ ታቦት በውስቴታ ኦሪት በውስቴታ። በእጃችሁ። ውስቴታ ታቦት በውስቴታ ኦሪት በውስቴታ ይከልልዋ በወርቀ ይከልልዋ ይከልልዋ በወርቀ ይከልልዋ ይከልልዋ በወርቀ ይከልልዋ ይከልልዋ በወርቀ ይከልልዋ